ያደረጋችሁት በምን ምክንያት ነው? እንዴት ነበረ? እስኪ ከመጀመሪያ ጀምራችሁ እስኪ እስከ መያዛችሁ ጀምሮ ብታብራሩ ሌላውም ትምህርትም እንዲሆን።
እሱ ከሞተ ትሞታላችሁ፣ እሱ አይኑ ከጠፋ አይናችሁ ይጠፋል፣ እሱ ከእግሩ ከተቆረጠ ይቆረጣል ተባል። አሰሩን። ይሄ አልታከምኩም፣ በሽጉጥ የመቱኝም ደሙ እየፈሰሰ ነው፣ እዚህ ጋር ጆሮዬም ደሙ እየፈሰሰ ነው እና ሙሉ አካል የለም እንደዛ ብዬ ማስረው ነው ያስቀመጡኝ። የእነሱ ልጅ አለ። ልክ ተደዋውለው ሲያወሩ ስራ ቦታ ላይ ሰማቸው እና እሱ ልክ ሹርጣ ይዞ መጣ። ልጅ አሞ ሹርጣ ነው እሱ የሚሰራበት። ሞት እሱን ሊገሉ ከዛ ደግሞ ከኛ የቀረውን ብር ደግሞ እሱን ሊያስከፍሉ እየፈለጉ ነው እሱ ማለት ነው።
ኦሮሞን ልጅ።
ኦሮሞ ልጅ እኛን ያዳነንን በቃ እሱ ነው ጥላታችን።
እባካችሁ ቤተሰቦች ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ገጠር ላይ ላሉ ወንድሞችም ለሴቱም ለወንዱም እንዲደርስ ፈልጋለሁ ማለት ነው። ለምን እነዚህ ልጆች እንዴት እንደታገቱ፣ ከታገቱስ በኋላ ማን አዳናቸው፣ ማንስ ሹርጣ ጋር ደውሎ እነዚህ ልጆች ካሉበት ጭንቀት እንዲወጡ አደረገ የሚለውን ቪዲዮ አስከትዬ ያስገባላቸው ለሁላችንም ትምህርት ስለሚሆን ነው ማለት ነው። እነዚህ ልጆች አንድ የኦሮሞ ልጅ ታግቶ በዛ ሰበብ ነው እነዚህ ልጆቹም የታገቱት። አንድ አብሮ ታውቃላችሁ፣ ገጠር ላይ አንድ ብሔር ብቻ አይደለም አንድ ቦታ የሚሰራው፣ የብዙ ብሔሮች ተሰባስበው ነው አንድ ላይ ስራ የሚሰሩትና በዛ ሰበብ አንዱ በሚያደርገው መጥፎ ስራ ሌሎቹም መስዋዕትነት እንደሚከፍሉ በዚህ ቪዲዮ ትረዳላችሁ ማለት ነው። እባካችሁ like፣ share እያደረጋችሁ ቪዲዮውን ለሁሉም ሰው እንዲደርስና ሁላችንም እንድንማርበት ካለንበት ነገር እንድናቆምና ወደ ሰላም እንድንመጣ እላለው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ይህ ቪዲዮ ለሁሉም ሰው እንዲደርስ ፈልጋለሁኝ። እነዚህ ልጆች በዚህ ሰሞን ከታገቱት ውስጥ እነዚህ ሁለት ልጆች ትናንትና ተፈቷል ማለት የተፈቱበትን ምክንያት ደግሞ አንድ የኦሮሞ ልጅ ሰበብ ሆኖ ነው ካሉበት ጭንቀት ያወጣቸው። በዚህ ሰሞን እንደምታውቁት የአማራ ኦሮሞን ያግታል፣ ኦሮሞ አማራን እየታገተ ነው ያለው። በመጀመሪያ ግን አንድ ኦሮሞ ልጅ የኦሮሞ ልጅ የአማራ ልጅ አግቶ ወይም ደግሞ የኦሮሞውን ልጅ የአማራ ልጅ አግቶት በሱ ሰበብ ደግሞ እነዚህ ልጆች ለዚህ ተዳርጓል ማለት ነው። አንዱ እንደምትመለከቱት እግሩን በጥይት ተበስቷል፣ ጆሮውን እንዲሁም ጆሮው ተቆርጧል። ብዙ ነገር ነው የደረሰበት። ይህንን ሁሉ ደግሞ ያደረጉት አብሮ ከሚሰሩት አብሮ እየሰሩ ኦሮሞና አማራ አንድ ቦታ፣ ሌሎቹም ብሔሮች አንድ ቦታ ተሰብስበው እየሰሩ የአማራው ልጅ የኦሮሞ ልጅ አግቶ ቪዲዮ ሰርቶ በሚዲያ ላይ ለቀቀ ማለት ነው። በዛ ሰዓት አብሯቸው የነበረው ኦሮሞ ለሌሎቹ ደውሎ ይናገርና እነዛ ደግሞ ተሰባስበው መጥተው እነዚህን ልጆች አገቷቸው ማለት ነው። ካገቷቸው ተሰብስበው ሲመጡባቸው እንዳይሮጡ ደግሞ ቶሎ ብሎ እግሩን በጥይት በሱት። በጥይት ከበሱት በኋላ ደብድቦ አስረው ሌላ ቦታ ወስደው ነው ያሰሯቸው። ግን ያ ልጅ ከሞተ እናንተም ትገደላላችሁ ተብሎ እየተወራ አንዱ ኦሮሞ ይሰማና መልካም ሰው እንዳለ ሁሉ መጥፎ ሰው አለ፣ መጥፎ ሰው እንዳለ ሁሉ መልካም ሰው አለ ማለት ነው። አስባችሁታል? አንዱ መጥፎ ቢሰራ ሌላው ግን መልካም ይሰራል። አስቡት እንግዲህ አንዱን ብሔር አንዴ ከምጨፈጭፉ ከዛ ብሔር ውስጥ መልካም ሰው አለ ማለት ነው። ወላሂ ነው የምላችሁና በጣም ነው የተገረምኩት። ኦሮሞ ነው እነዚህ ልጆች ነፍሳቸው እንዲተርፍ፣ እነዛ ደግሞ ያ ልጅ ከተገደለብን እኛም እነዚህን ልጆች እንገላቸዋለን ብሎ ሲያወሩ ይሰማና መልካም ሰው ስለሆነ የሰውየው የሚሰራበት ሰውዬ ፖሊስ ነው። ከዛ ደግሞ ለሱ ደውሎ ይነግረውና እሱ ደግሞ ጓደኞቹን ሰብስቦ ያሉበትን ቦታ location ልኮለት ኦሮሞ ልጅ ማለት ነው እነዚህ ልጆች እንዲጎዱ ስለማይፈልግ ደውለና ለራሱ ሰውዬ ለአሰሪው ይነግረዋል። አሰሪው ደግሞ ጓደኞቹን ሰብስቦ ይመጣና እነዚህን ልጆች ካሉበት ሁኔታ አትርፏቸው እግሩን በጥይት ከተበሳ በኋላ ማንም ዞር ብሎ አላየውም። እግሩንም ያሳከመው የለም፣ ምግቡ መሰጣቸው የለም። ግን አስሮ በሚሰቃዩበት ሰዓት መጥቶ ይሄ ሰውዬ ወስዶ ይሄ ልጅ እንዲታከምና እግሩ መፍትሄ እንዲያገኝ እንዲሁም ደግሞ ለጆሮው ብዙ ነገር ጆሮው ተሰፍቷል፣ እግሩን እንትን መድኃኒት ተደርጎለት ያለውን ቪዲዮን ላስገባላችሁና እዩት፣ ስሙትም እስከ መጨረሻው ሰምታችሁ ደግሞ like share አድርጉት።
እናንተ ከሆናችሁ በትክክል
የታሰሩት እነዚህ እነማን ናቸው?
ይሄ ነው አንደኛው፣ ይሄ ነው አወቅኩት። የአማራው ልጅ የታሰረው ይሄ ነው። ይሄኛው ነው።
ይሄንኛው ውጣ አንተኛው።
ይሄ ነው የታሰረው። ይሄ ነው የታገተው።
እንትኑን ቀይሩት። ይሄ picture ኡን ለምን አረጋችሁት?
የአማራው ልጅ
Ground ኡን ቀይረው brother፣ ራስ በ normal ብቻ ና፣ ground ኡን አጥፋውና በ normal ና። እሱን ground ኡን አጥፋው። የታሰራችሁትን አይተነዋል። Okay፣ አንደኛው አንተ ነህ ጥቁር ለባሹ።
አሁን አሪፍ ነው።
ሌሎቹስ? ቆይ ሌሎቹም ይውጡ። እግዚአብሔር ይፈውሳችሁ። እሺ፣ አንደኛው አንተ ነህ። ያንኛውስ?
አዎ አለ።
አብረን ነው ታስረን picture background ያደረኩት ከሆነ።
እሺ፣ የት አለ ሶስተኛው ህፃኑ ልጅ?
እኛ ለብቻ ሁለታችን ለብቻ ነን፣ ሌላ ቦታ ነው። እኔ እንደውም ብዙ ቪዲዮ ምናምን እንትን አልተደረኩትም። እሱ ነው ብዙ ቪዲዮ የተደረገው።
እሱ ብዙ ቪዲዮ ተደርጓል።
ያው በብዙ
እሺ፣ ሌሎች አሉ እናንተ ጋር?
በጥይት የተመታሁት ይህን ይመስላል። ያው በጣም ብዙ የሚጨነቅና እንትን family ስላየኝ በብዙ ሺህ ቤት ሰው እና በቃ አሁን በዚህ ሁኔታ ላይ ነው የምገኘው። ገና ነው ለማስተላለፍ ነው የገባሁት።
Okay፣ አሁን ያላችሁት የት ነው? ወጥታችኋል? ተለቃችኋል?
አዎ፣ አሁን ወተን አሪፍ ቦታ ነው ያለ ነው። ያው በዚህ ሁኔታ ነው የምንገኘው።
Okay፣ እንደዚህ አድርገው አማራንና ኦሮሞን
ቆይ ቆይ፣ እነዚህ የቆዩ ናቸው አይደለም? እነዚህ
አይደለም፣ ይህንኛው ከአዲሶቹ ነው።
አንዴ የኔ
ከ3 ቀን በፊት የሆነ ሌላ ልጅ የተያዘ ነበር።
እኮ ጆሮህን የተመታኸው አንተ ነህ አይደለም? ጆሮህ ላይ፣ አዎ እኮ okay። ከዚህ ከ3 ቀኑ ነው፣ ከበፊት አይደለም።
የዚህ ሰሞን ነው? የሰሞኑን ነው ወይስ
አዎ፣ የሰሞኑ ነው።
Okay፣ አሁን ተለቆ ነው።
እና እናንተ ተለቃችኋል ማለት ነው አሁን።
Ilaalaa turre, miidiyaa irra deemaa ture gurbaan nuti kun.
ተለቀን ሳይሆን
Gadhiifameera.
እሺ ቆይ mute አድርጉ፣ ሌሎቻችሁ mute አድርጉ ሁላችሁም፣ እነሱ ያውሩ። እንዴት ነው ከመጀመሪያው ጀምራችሁ ነው የምትነግሩን? የተለቀቃችሁት በምን ምክንያት ነው? እንዴት ነበረ? እስኪ ከመጀመሪያ ጀምራችሁ እስኪ እስከ መያዛችሁ ጀምሮ ብታብራሩ፣ ሌላውም ትምህርትም እንዲሆን ከመጀመሪያው ጀምሮ ስሜታዊ ሳትሆኑ እንዴት ተያዛችሁ? እንዴት ነበረ?
እሺ፣ የተያዝንበት ያው ጣይፍ አካባቢ ነው ስንደበደብ የነበረው እና ይሄኛው በእናቱ አማራ ነው፣ በአባቱ ትግሬ ነው። እና የሆነው ኦሮሞ አለ እኛ ጋር የሚሰራ፣ ሶስት ነን። እኔ አማራ ነኝ፣ የጎንደር ልጅ ነኝ። እዛኛው ቪዲዮ ላይም ሲደበድቡ ተናግሬ ያለው ሀገሬን። እና እየሰራን እያለ የሆነ ቀን እራት በልተን እንደጨረስ ከዛ እሱ ያለውን ነገር አሳውቋቸዋል። እዛው ቁጭ ብለን አሲር ምናምን እየጠጣን እያለ ከየት መጡ ከየት መጡ አላልንም። 30 ወይ 40 ይሆናሉ። አንድ ሽጉጥ ይዘዋል። የገጀራ ጩቤ ምናምን በጣም ይዘዋል መጡ። ከዛ መጀመሪያ እንደደረሰ እንዳሮጥ እዚህ ጋር በሽጉጥ መታኝ። ከዛን ሲቀጥል በቃ ይህንን ጆሮዬን ምናምን እና ደግሞ ይሄን አውልቄ ባሳያችሁ በጣም ብቻ ነፍስ ያለ ግን ችግር የለውም። እና እንደዛ አድርጎ አሳገተን ልጅ እና ደግሞ የሆነ የታገተ የኦሮሞ ልጅ ነበረ። እኔ 30,000 እሱ 30,000 ካወልን በኋላ እሱ ከሞተ ትሞታላችሁ፣ እሱ አይኑ ከጠፋ አይናችሁ ይጠፋል፣ እሱ ከእግሩ ከተቆረጠ ይቆረጣል ተባል። አሰሩን። ይሄ አልታከምኩም በሽጉጥ የመቱኝም ደሙ እየፈሰሰ ነው። እዚህ ጋር ጆሮዬም ደሙ እየፈሰሰ ነው እና ሙሉ አካል የለም። እንደዛ ብዬ ማስረው ነው ያስቀመጡኝ። ከዛን ልክ ደግሞ ራቅ ብሎ የሚሰራ ከእነሱ group ያልሆነ የእነሱ ልጅ አለ። ልክ ተደዋውለው ሲያወሩ ስራ ቦታ ላይ ሰማቸው እና እሱ ልክ ሾርጣ ይዞ መጣ። ልጅ አሞ ሾርጣ ነው እሱ የሚሰራበት። እሱን መሳሪያ ጋር ምናምን ቦታው የት እንዳለ ምናምን ሲያወሩ ሰምቷቸዋል በቋንቋቸው። እሱ ይዞ መጥቶ 10 10,000 እኔ 10,000 አስገባው እሱ 8,000 አስገብቶ ከዛውንም እየደበደቡን እየደወልን ነበረ 30,000 30,000 እስከምንሞላ። ከዛ በኋላ ነው ደግሞ የሞት ውሳኔ የተወሰነብን። ከዛ ሲቀጥል በቃ ይሄ ልጅ እንደዛ ሲያወሩ ስለሰማቸው ይዞ መጥቶ አረቡን ሹርጣውን ያው በመንግስት መኪና መጡ ከልጁ ጋር ፈተው ከአረቡ ቤት አስገቡን። ከዛ ሕክምና ሳከሙን። አሁን በዚህ ሁኔታ ነው የሚገኘው እና በቃ በጣም ያለው ሁኔታ በጣም ነው የሚያስጠላው። ሰው በቃ ማለት አንተ ስትሞት አንዴ እንደዚህ በቃ በጥይት ተመተህ መሞት ወይም ደግሞ የሆነ ነገር በቃ መሞት አሪፍ ነው። የቁም ስቃይ በጣም ነው የሚያስጠላው። እኔ ራሴን ጠርቼዋለሁ። እናቴ ትሞት በቃ መፈጠሬን የጠላሁት ማለት ነው። እና እኔ ሚስጥሩ ብቻ እኔ ምንም አልገባኝም። የሰው ልጅ እንዴት ለሰው ልጅ እንደዚህ በቃ ማለት የዚህን ያክል ጭካኔ ከየት እንዳመጣ እኔ እንጃ ብቻ በጣም ነው ግራው የሚገባው። እና ያው ከፈጣሪ እርዳታ ጋር እንደዚህ ብዬ ወጥቻለሁኝ። ያው በብዙ ሺህ ነበረ እንደዚህ ሲታይ የነበረው እና በቃ እንደዚህ።
እንደው መጀመሪያ ላይ እንደው ጸብ ነበራችሁ አብራችሁ ስትሰሩ ከነበረው ጋር እንደ የግል ጸብ ነበረባችሁ?
ኧረ ምንም ጸብ የለንም። ሲጀመር
ምንም የግል ጸብ ግጭት የለባችሁም ነበር?
ምንም ጭራሽ ምንም እስከት የምንያዝባት ሰዓት ድረስ አብረን እንበላለን፣ አብረን እንጠጣለን።
እሺ፣ ያኛው ልጅ የተያዘበት ወንድሙ ነው ያኛው ተይዟን የተባለው የኦሮሞ ልጅ?
በቲክቶክ ስላዩ ብቻ ነው።
No፣ አይደለም። ወልዲያ።
ቆይ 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 ቆይ።
አንዴ ጠብቀኝ ትንሽ። አልሐምዱሊላህ፣ መጀመሪያ አልሐምዱሊላህ፣ ከትላንት ጀምሮ ስንጮ የነበረው ያ ልጅ አሁን እሱ እንድለቀቅ እነዚህ እንዲለቀቁ እንዲወጡ ሰበብ የሆናቸው ልጅ ከትላንት ጀምሮ ያለውን ነገር ከመስማትም የተነሳ ሊሆን ይችላል። እንደገና አሁን ሰምተሃል እዚህ ጋር ልጁ እንኳን አላህ በሰላም ህይወታችሁን አተረፋችሁ። እናንተ መጀመሪያ እንኳን አላህ ለዚህ አበቃችሁ። መቁሰል ያለ ነው፣ ያጋጥማል። ምንም አይደለም።
ወንድም አለም አታልቅስ፣ እሺ?
ዋናው በህይወት ተረፍክ።
አይለቀስም። ፈጣሪህን አመስግን።
እንኳን በህይወት ተረፍክ። ፈጣሪያችሁን አመስግኑ። እንኳን ተረፋችሁ። እንኳንም እኛም እናንተን እዚህ ጋር ፎቶይን ነው ስናይ የነበረው እንዴት እንደታገትክ ታገታችሁ እዚህ ፎቶይን እያየን አሁን በአካል አየንህ። አልሐምዱሊላህ። ነገር ግን እዚህ ጋር ያላችሁ comment የምትጽፉ ልጆች በቃን ሰው እንደ ሰው እናስብ ስንልም የነበረው እንደ ሰው እናስብ ነው። አሁን ይሄ ልጅ የተናገረው አንድ ደስ ያለኝ ነገር አለ። ያ ልጅ ሰምቶ የሰማው ልጅ ኦሮሞ ነው አይደል? ያ ልጅ ኦሮሞ ነው። ሰማ፣ ምሉትን ስለሰማ የእሱ አሰሪ አካል ፖሊስ ነው። የት መሳሪያ እንደደበቁም እንዴት ምን እየተናገሩ እንደሆነም ስለሰማ ይዞ መጥቷቸው ነው እንዲያመልጡም ያደረገ። ስለዚህ አሁን ያለው ነገር ምንድን ነው? ከዚህም ከዛም ጥሩ አለ፣ ከዚህም ከዛም ደግሞ የዚህ አይነት አውሬ አለ። በቃ ስለዚህ እባካችሁ ጥሩ የትም እንዳለ መጥፎም የትም እንዳለ የዚህ ልጅም ደግሞ ትምህርት ይሆነናል። ልክ እዚህ ጋር የኔ ጓደኛ ስትል እንደነበረው ምን አይነት ጓደኛ እንደነበረ ስትናገር እንደነበረ ምን አይነት አስተሳሰብ እንዳለው ጥሩ ሰው እንዳለ የእነዚህ ልጆች ማምለጫ ሰበብ የሆነ ልጅ አለ እና ለእነዚህ ልጆች እንግዲህ የሚያስፈልገው አሁን ምንድን ነው? ወጡ እነሱ፣ ሌላውም እንዲወጣ መትጋት ነው። ሌላ የምትሰማ እዚህ ስለሆነ የምትሰማው ሰው እዚህ ስለሆነ የምትሰማ ሌላ ታግቶ ያለው እንዲወጣ በዚህ ልጅ አይነት በሰላም ከለቀቁ ራሳቸው ለቀቁ፣ ካለቀቁ ደግሞ እነዚህ ልጆች በወጡ አይነት ጥበብ እንዲወጡ እባካችሁን እንስራ እንልፋ ባይነኝ። አላህ ብርታቱን ይስጣችሁ። አይዟችሁ ወንድሞቼ። እሺ።
እሺ ወንድሜ ወልዲያው ጠይቀው እስኪ ስለ ኦሮሞው ልጅ ስለ
Thank you ወንድሞቼ። ቆይ አንዴ ቆይ ቆይ እሺ አንዴ ሁላችሁም mute አድርጉና አሁን ምንጩ እንዴት እንደሆነ የደረሰባቸው ነገር እኒህ ልጆች ደግሞ ሕክምና እያለ ነው መታገዝ የሚፈልጉት ነገር ካለ ሁላችንም የበኩላችንን እንድናደርግላቸው በደንብ እንጠይቅ።
ካለ ማለት ነው።